ነው። በዚህ YouTube channel የሚቀርቡ በጣም አስተማሪ ታሪኮች ናቸው። በአጠቃላይ ደግሞ ዛሬ የምናየው አንድ ንጉስ አሉ የተባሉ ጠቢቦችንና አማካሪዎችን ሰብስቦ የጠየቃቸውና የሰጡትን ምላሽ አስተማሪ ነው፣ እንዳያመልጣችሁ። እንግዲህ ነገሩ እንዲህ ነው። አንድ ንጉስ አሉ የተባሉ ጠቢቦችና አማካሪዎቹን ሰበሰበና እንዲህ ሲል ጠየቀ። በሁሉም ሁኔታዎች፣ በሁሉም አጋጣሚዎች፣ በሁሉም ቦታዎች እና በሁሉም ጊዜያት የሚሰራ፣ በሐዘንም ሆነ በደስታ፣ ሳገኝም ሆነ ሳጣ፣ ስከብርም ሆነ ስዋረድ፣ በሽንፈትም ሆነ በድል ለሁሉም ጥያቄዎች አንድ መልስ የሚሆን አረፍተ ነገር ስጡኝ። እንግዲህ የጠየቀው አረፍተ ነገር ነው። አንድ አረፍተ ነገር በቀላሉ የማስታውሰው፣ ሚዛኔን የሚያስጠብቀኝ፣ ከልኬ እንዳላልፍ ከልኬም እንዳልወርድ፣ አንዳችሁ እንኳን አጠገቤ ሳትኖሩ ሊረዳኝና ሊመራኝ የሚችል የጠቢብ መመሪያ አንድ አረፍተ ነገር እፈልጋለሁ ብሎ አላቸው። ጥበበኞቹ ሁሉ በንጉሱ ጥያቄ ግራ ተጋብተው ነበረ። ረዘም ያለ ጊዜ ወስደው በጥልቀት አሰቡ፣ ተነጋገሩ፣ ተከራከሩ፣ ተመራመሩ። በመጨረሻም አንድ አዛውንት ለሁሉም የሚስብ አንድ ሀሳብ አቀረቡ። ይህንን ሀሳብም ተስማሙበት። ሌሎቹ ለንጉሱ ለመግለጥም ተስማሙ። በጽሁፍ አድርገው ለንጉሱ ሰጡ። ንጉሱም ከፍቶ አነበበው። እንዲህ ይል ነበረ፣ ይህም ያልፋል። እንግዲህ ንጉሱም ይህን አረፍተ ነገር በወርቅ ቀለበት ላይ አሰርቶ ይህም ያልፋል የሚለውን ጽሑፍ አጽፎበት ማለት ነው። ሁሌ ከእጁ ላይ እንዳይለይ አድርጎ በቀለበት መልክ አደረገው። ይህ በእንዲህ እንዳለ ከተወሰነ ጊዜ በኋላ የውጭ ጠላት አገሩን ወረረ። ንጉሱና ሰራዊቱ በድፍረት ተዋጉ። ነገር ግን ውጊያውን ተሸነፉ። ንጉሱ በፈረሱ መሸሽና ማምለጥ ነበረበት። ጠላቶቹ ይከተሉት ነበር። እየቀረቡት እየመጡ እንደሆነ በፍጥነት እየቀረበ ከመጣው የፈረሶች ኮቴ ይሰማ ነበር። እንግዲህ ንጉሱም ሽሽት ላይ ያለ ከፊቱ እልም ያለ ገደል ገጠመው። የመንገዱ መጨረሻ ላይ ቆመ። ጠላቶቹ እየቀረቡት እየመጡ እንደሆነ ከፈረሶች ኮቴ ይሰማ ስለነበረ፣ ከዚህ ደግሞ ገደል ስለነበረ ግራ ገብቶት ቆሟል። እንዳይመለስ ጠላቶቹ፣ ከዛ ደግሞ ገደል፣ የመንገዱ መጨረሻ። ድንገት እጁን ሲያወናጭፍ ቀለበቱን አየ። ይህም ያልፋል የሚል ጽሑፍ። ለአፍታ ተነፈሰ። በዛው ቅጽበት ጠላቶቹ በሌላ መንገድ አልፈውት ሲሄዱ አስተዋለ። ከዛም ከጥቂት ጊዜ በኋላ ተመልሶ ወታደሮቹን አደራጅቶ ወራሪዎቹን ዳግም ገጥሞ ተዋጋ። ድልም ነሳቸው። ከዛም በድል ወደ ዙፋኑ መቀመጫ ተመለሰ። ከዛማ ደስታው፣ ፌሽታው፣ ቀረርቶው ቀለጠ፣ ሙገሳው። በዚህ መሃል የንጉሶች ሁሉ ንጉስ፣ የጀግኖች ሁሉ ጀግና አይበገሬነት ተሰማው። ማንም የማያሸንፈው ጀግና፣ ማንም የማያሸንፈው ንጉስ መሆኑን ተሰማው። ድንገት ቀለበቱን አየው። ይህም ያልፋል የሚለውን ጽሑፍ አስተዋለ።
እንግዲህ ነገሩ በለስ ቀንቶህ ድል ስታደርግና ሀገሩን ጠቅልለህ ስትገዛ ሲዘፈንልህ፣ ሲዘመርልህ፣ ሲጨበጨብልህ፣ ዝናና ክብር ሲዘንብልህ ይህ ሁሉ እንደሚያልፍ አስተውል ማለት ነው። በነገራችን ላይ ታሪኩ ረጅም ነው፣ ግን ዋና ነጥቡ የሚከተለው ነው። ለንጉሱ ወይም ስልጣን ላይ ላሉት ማለት ነው መልእክቱ አሁን እዚህ ጋር ያለው። በየትኛውም የስልጣንና የሀብት ማማ፣ የድልና የዝና የክብር ሰገነት ብትሆን፣ በየትኛውም የስቃይና የመከራ፣ የሐዘንና የጭንቀት፣ የሽንፈትና የውድቀት ጊዜ ላይ ብትሆን ይህም ያልፋል ብለህ ማሰብ መቻል አለብህ። እንደዛ ብለህ ካሰብክ ግፍ አትሰራም፣ ፍትህ አታጓድልም፣ ድሃ አትበድልም፣ ከልክ አታልፍም። እንደዚህ ዛሬ በዙሪያ ሆነው የሚዘምሩልህ፣ በቁምህ ሐውልት የሚያሰሩልህ፣ የሚያወድሱህ፣ የሚያነግሱህ ክፉ ቀን ሲገጥምህ ቀድመው ሐውልትን የሚያፈርሱ መሆናቸውን አትዘንጋ። ከዙሪያ ያሉት እንደሚክዱህ የክርስቶስ ታሪክ መመልከት ብቻ ራሱ በቂ ነው። የዓለማችን ንጉሶች፣ ዘላለማዊ የሚመስሉ መንግስቶች ሁሉ አልፈዋል። ካንተም በፊት ሌሎች ነበሩ፣ ካንተም በኋላ ሌሎች ይመጣሉ የሚል ነው ስልጣን ላይ ላለው ለንጉሱ ያለው መልእክት። ለእኛስ ያለው መልእክት ምንድን ነው? እንግዲህ ወዳጄ፣ በሐዘንም ሆነ በደስታ፣ በመከራም ሆነ በችግር፣ በሀብትም ሆነ በድህነት፣ በድልም ሆነ በሽንፈት፣ በስልጣንም ሆነ በውርደት የሚመጣ መከራ ይኖራል። ከዚያ መከራ መውጣት ከፈለግ ይህም ያልፋል ብለህ አስብ። እናም ይህም ያልፋል የሚለውን የሕይወት መመሪያ መርህ አድርገህ ያዘው። ልክ እንደ ንጉሱ እንደተሰጠው በጭንቀትህ፣ በችግርህ፣ በሐዘንህ ይህም እንደሚያልፍ፣ በጥጋብህ፣ በደስታህ ይህም እንደሚያልፍ ካሰብክ ሕይወትህ መስመር ሚዛኑን አይስትም እና ይህም ያልፋል የሚለውን አንተም ሕይወትህ መመሪያ አድርገህ ያዘው። የዚህ ጽሑፍ ምንጭ "This Too Shall Pass" የሚል ሲሆን ሙሉውን በእንግሊዝኛ ማንበብ ከፈለጋችሁ link ኡን የዚህ ቪዲዮ description ላይ ታገኙታላችሁ።